ማርያም ስም ይህን ቪዲዮ share duet እያደረጋችሁ። ሳውዲ አረቢያ ወደ 20 ዓመት ሙሉ ነው የተቀመጠችው። ደሞዝ አይከፈላትም። ቤተሰቧ እናት አባቷም አታውቅም። የትውልድ ቦታ
በጣም ያሳዝናል። እንግዲህ የሰው ልጅ 20 ዓመት ሙሉ ቤተሰቦቹን ሳያገኝ ያለ ደሞዝ መስራት ለአይምሮ የሚከብድ፣ ለሕሊናም የሚከብድ፣ እኔ እንጃ ይሄ ነው ለማለት ራሱ በጣም ከባድ ነው። እናት አባቷን ረስታለች ነው የሚሉት። እንግዲህ ይህች እህታችን 20 ዓመት ሙሉ ደሞዝ አልተቀበለችም እያሉ ነው እህቶቻችን ወደ ሚዲያን ቀርጸው ያወጧት። እንግዲህ በምን ምክንያት እንደው 20 ዓመት ሙሉ ደሞዝ ሳትቀበል የምትሰራው፣ እናት አባቷን የረሳችበት ምክንያት፣ እውነት አይምሮ በሽተኛ ብትሆን ይች ልጅ እነሱ ራሱ አያሰሯትም፣ አያስቀምጧትም። አይምሮዋ ጤነኛ ቢሆን ነው ከእነሱ ጋር እየሰራች ያለችው ማለት ነው። እንግዲህ በምን ምክንያት እንደሆነ ደመወዟን ሳይሰጡ 20 ዓመት ሙሉ እየቀጠቀጡ ምን አይነት ጭካኔ ነው? ምን አይነት ግፍ ነው? እሷስ እውነት ጤነኛ ብትሆን ይች ልጅ እናት አባቷን ቤተሰቧን 20 ዓመት ሙሉ ሳትጠይቅ ሳታገኝ እናት አባቷን መርሳት ማለት ምን ብትሆን ነው? ምን ቢያጋጥማት ነው የሚለው ለእኔ ጥያቄ ሆኖብኛል። እንግዲህ ይች ልጅ አላህ አይምሯም ጤና ሆኖ ቤተሰቦቿንም አግኝታ የ20 ዓመት ደመወዟንም እንግዲህ የህግ አካል ቢደርስላት ተቀብላ ከቤተሰብ ጋር የምትገናኝ አላህ ያድርጋት። በስደት ላይ የምንኖር እህት ወንድሞቼ፣ በጣም አንዳንድ ጊዜ comment ላይ አሁን በጣም ብዙዎቹን ሳነብ እህቴ 17 አመቷ፣ አክስቴ 20 አመቷ፣ እንደዛው 17 18 የሚል ነው ከጠፉ ማለት ነው። እና አላህ ይድረስልን በተለይ ጠለብ ላይ የምንመጣ ልጆች፣ ምክንያቱም የኛ ኤምባሲ ትንሽ ደካማ ነው ማለት ይቻላል። ምክንያቱም ብንጠፋ የት ደረሱ? አንዳንድ ጊዜ እኮ ስልክም ነቅጠው እንደፈለጉ የሚያደርጉም እኮ አሉ፣ ድምፅ የሚያፍኑ አሉ። በዚህን ሰዓት ኤምባሲ ግዴታው ነበር ዜጋውን መፈለግ፣ መጠየቅ፣ የት ወደቁ፣ ምን ሆነው ነው ስልክ ማይደውሉት፣ የት ናቸው፣ ሀገር አልተመለሱም ብለው መፈለግ የነሱ ግዴታ ነበረ። ግን እንግዲህ አላህ ይጠብቀን በያለንበት ሁላችንንም፣ የጠፉትንም የተበደሉትንም አላህ ይካሳቸው፣ የጠፉትንም አላህ ያስገኛቸው። እንደው እኔ በጣም አሳዝናኛለች ወላሂ። 20 ዓመት ማለት ቀላል አይደለም። እንግዲህ ግማሽ የወጣትነት እድሜ ማለት ነው 20 ዓመት ማለት፣ እና አላህ ይድረስላት።
እንደ አይን ብሌናችን የምንሳሳላቸው በጣም ብዙና ብዙ እህቶቻችን፣ ወንድሞቻችን፣ ጓደኞቻችን፣ እናት አባቶቻችን፣ አጎቶቻችን፣ ጓደኞቻችን በጣም እንደ አይናችን ብሌን የምንሳሳላቸው ይችን ዱንያ ጥለዋት ሲሄዱ አይተናል። እዚህ ምድር ላይ አንድም ሰው የሚቀር የለም። እዚህ ምድር ላይ አንድም ሰው የሚቀር ሰው የለም። መቼ እንደምንሞት አይታወቅም። በጣም የምንወዳት እህታችን መሲ እንደ ማታ አውርታኝ በሰዓታቶች ልዩነት ሞተች ተብሎ message መጣልኝ። ለማመን እስከሚቸግረኝ ድረስ፣ ለማመን እስከሚቸግረን ድረስ ሞተች ተብላ message መጣልን። መሲ እህታችን ክርስቲያን ነች፣ የኦርቶዶክስ እምነት ተከታይ። በጣም ብዙ ሙስሊሞች ግን በእሷ ጉዳይ ላይ እይይ ብለው የምር እያለቀሱ ነበር። የምር የምር። አንድ ነገር ማወቅ ያለባችሁ ምንድን ነው? መልካም ስራ ሁሌም ከመቃብር በላይ ሙተን እንኳን እንድንወሳ ያደርገናል። ሁሌም መልካም ነው። ሀባይቢ መሲ እኔ ኦሮሞ ነኝ ስትል አሰሟትም። እኔ አማራ ነኝ ስትል አሰሟትም። እኔ ትግሬ ነኝ ስትል አሰሟትም። እኔ ኦርቶዶክስ ነኝ ስትል ሙስሊሙ ስታጥላላ አሰሟትም። ቢያንስ እህት ወንድሞች፣ መልካም እንኳ ማድረግ ባትችሉ ሰውን አታስቀይሙ። ሰውን አታስቀይሙ።
ቢያንስ እህት ወንድሞች፣ መልካም እንኳ ማድረግ ባትችሉ ሰውን አታስቀይሙ።
ያጠፋው ጥፋት ከዚያም በላይ ቢያስቀጣኝ በቃ ይሄ ከጀዛዬ በታች ነው። ገባሽ? 2 አመት ምንም የላት እንደ ጥፋቴ ማለት ነው። ግን እንደዛ አሳልፈው ከመስጠታቸው በፊት ግን አረ ነጂ ወዴት እየሄድሽ ነው? ተይ ምን እያደረግሽ ነው ብሎ የመከረኝ ሰው የለም። ትልልቅ እና አቡ አሚራ ሳይቀሩ ነው እኔን አሳልፎ ለመስጠት ሲሯሯጡ የነበረው። ዛሬ time ላይ እኔ እስፓልት ላይ ወድቄ ያለ 5 ሳንቲም መጥቼ የአዲስ አበባ ወድቄ ከቤተሰብ ጋር መገናኘት ራሱ አፍሬ አንገቴን ደፍቼ እያዩኝ ማንኛውም ምንም አይነት ስሜት አልተሰማቸውም። የዛን time ግን group ከፍተው ሆን ብለው እኔን ለማስያዝ የኔን ህይወት ለማበላሸት የት እንደወሰዱኝ እንደምታዩ ነው። አሁን ፎቶዬን ራሱ አሁን ላይ የሚፖስተኝ የለም። የዛን ሰዓት ሆን ብለው ቴሌግራም group ከፍተው ነበር። 2000 ሰው ነው፣ በ1 ሚሊዮን ይገባሉ፣ በሚሊዮን ሆነው ያስያዙኝ ማለት ነው። እኔ አልሐምዱሊላህ ሲያስይዙኝም ስራ ቦታዬ ነው ያስያዙኝ። የእናቴ የኔን ጉሮሮ ሳይሆን የዘጉት የእናቴን ጉሮሮ ነው የዘጉብኝ። የኔን አንገት ሳይሆን ያስደፉት በቃ የእናቴን አንገት ነው ያስደፉብኝ። አዎ ጥፋተኛ ነኝ። ሰው ሆኖ የማይሳሳት እና የማያጠፋ የለም። ግን በእኔ የደረሰው በማን ደርሶ ያውቃል? እንዴት ብለው እኔን ተይኝ እሺ፣ ባለጌም ልሆን እችላለሁ፣ እብድም ልሆን እችላለሁ፣ ምንም ልሆን እችላለሁ። እንዴት እናቴን አላሰቡም? ምንም ብሆን ምንም መቼም የወለደ አንጀት እናት ናት። ልጅሽ ከመሬት በታች ነው ያለችው ትባላለች። የሞት ፍርድ ነው የተፈረደባት ትባላለች። 2 አመት ከ6 ወር ስቆይ የማዘሬን ድምፅ ሰምቼ አላውቅም። አመንሽም አላመንሽም ምን ብዬ ላዋራት? ሃይማኖት ሳድቤ እስር ቤት ገብቻለሁ ብዬ ላዋራት? ምን አፋለኝና? እና እኔ በጣም ያስቀየሙኝ ነገር ቢኖር ለምን አስያዙኝ ብዬ ሳይሆን ለምን እህታችሁ አይደለሁም በሰው ሀገር በቃ የሞት ፍርድ ተፈርዶብኝ ቢሆን ኑሮ በቃ አስቀሩኝ ነበር።
መጥተው ፖሊሶች
እና እኔ አሁንም ማለት ነው ዘይነብዬ በቃ እኔ በቃ አሁንም እኔ ሃይማኖት እየነካውኝ አይደለም። እሺ እኔ ይተውት እነሱ ምንም ምንም በቃ እኔ ማንም ልሆን ማንም የአኼራ እህታቸው ነበርኩኝ። ላኢላሀ ኢለላህ የምትለው ቃላት እኔንና እነሱን ታገናኘን ነበር። እነሱ ግን በዚህ አያምኑም። ገባሽ? እና እኔ አሁንም በቃ እኔ የኦርቶዶክስ ልጆች ድሮ እንዳዘናችሁልኝ ሁሉ አሁንም እርዳታችሁን እሻለሁ። ቢያንስ ቢያንስ ተመልሼ የምሰደድበት ብር ያስፈልገኛል። እዚህ ራሱ ስራ ፈልጌ ተያዥ አንጭ ብለውኝ ተያዥ ማን ተያዥ ነው ያስገባኝ። ተቀጥሬ ልሰራ ማለት ነው። ጓደኛዬ 20,000 ብር ልካለኝ ነው እስካሁን ድረስ በዛ በ20,000 ብር ተቀምጬ ያለው። እሷ የላከችልኝ ብር ሲያልቅ ጣፋንታዬ አስፋልት ላይ መውደቅ።